ሳትዋሹ ደግሞ ሌላ ጥያቄ ልጠይቃችሁ። አሜሪካ ያለ ወዳጃችሁ፣ ቤተሰባችሁ፣ ወንድማችሁ፣ ማንኛውም አሜሪካ ሆኖ ደውሎ ልውሰድህ ልውሰድሽ ወይስ እኔ ልምጣ ቢላችሁ መልሳችሁ ምንድን ነው? እንዳትዋሹ። አረ ምን ታደርጋለህ አንተ? እኔን ውሰድ እመጣለሁ አለ ጌታችን። እመጣለሁ አለ። ከዛስ እወስዳችኋለሁ። እባካችሁ ከፍ አድርጋችሁ ይህን ጌታ እወስዳችኋለሁ፣ ወደ እኔ እወስዳችኋለሁ። ዝም ግን አይልም። ድጋሚ ሊገረፍ አይመጣም። ድጋሚ ሊሰቀል አይመጣም። ድጋሚ እሳት እስትንፋሳቸውን ሊያበሩት አይመጣም። ድጋሚ ሊጠመቅ አይመጣም። ድጋሚ የጴጥሮስን ፍርድ ሊሰማ አይመጣም። ድጋሚ ጅራፍ ሊቀምስ፣ ድጋሚ እንደ በግ ሊሸለት፣ ድጋሚ መቃብር ሊወርድ አይመጣም። ሊፈርድ ይመጣል።
እጃችንን መስቀልና እናድርግና እናማትባለን። አለማመን
ክፉ ስሜት የሚረብሽና የሚያውክ የአጋንንት ሀሳብን በክርስቶስ መስቀል እናወግዛለን። በስመ አብ፣ ድምፃችሁ አይሰማኝም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይና በምድር የበዛ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ከሰማያዊ ከቸር አባት ጋር አዳኝም ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን፣ እናመሰግንሃለን። አልተውከንምና፣ አልራቅከንምና፣ አልተቀየምከንምና፣ ይቅርታ እጅግ በዝቷልና፣ ምሕረትም ከቦናልና ካምና ዘንድሮ ትላንትና ደግሞ ዛሬ በቃለ ትምህርት በእጅ ታምራት እየፈወስከን፣ እያነጽከን፣ እየሰራህን፣ እየጎበኘህን ለዛሬ ቀን አድርሰናልና ለአንተ ክብርና ምስጋና አምልኮና ውዳሴ ይሁን ዛሬም ዘወትርም ለዘላለሙ አሜን። ክቡራን ሊቃውንት አባቶቼ ካህናት፣ የደብሩ ስብከተ ወንጌል ክፍል አባላት በሙሉ፣ ወንድሞች ዲያቆናት፣ እንዲሁም በዝማሬ ለማገልገል ዛሬ በዚህ የተገኘ ወንድማችን ዘማሪ በሱ ፈቃድ፣ ክቡራን አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ይህ ድምፅ የሚሰማችሁ ሁሉ በያላችሁበት ሰላም እግዚአብሔር ለሁላችሁ ይሁን። እንደምን ዋላችሁ? ምን አላችሁ? አይደለም፣ እንደገና ምን አላችሁ? እንደምን ዋላችሁ? እንደምን ዋላችሁ? ጥልቅነቱ የማይመረመረው እግዚአብሔር፣ ከሲኦል ይልቅ የረዘመው፣ የራሳችን ዘውድ፣ የፊታችን ዓይነ ርግብ፣ የዓይናችን ብርሃኑ እግዚአብሔር፣ የጆሮአችን የምስራች፣ የአንደበታችን ጣዕም፣ የአንገታችን ሐብል እግዚአብሔር፣ የትከሻችን ኒሻን፣ የደረታችን ኒሻን፣ የትከሻችን ማዕረግ፣ የልባችን ዕረፍት፣ የእጃችን አምባር፣ የወገባችን ዝናር፣ የእግራችን መብራት፣ የመውደቃችን መነሳት፣ የመሰበራችን መጠገን፣ የሞታችን ትንሣኤ፣ የሰልፋችን ድል እግዚአብሔር፣ ያልተወን እግዚአብሔር፣ ያልጣለን እግዚአብሔር፣ ያልተቀየመን እግዚአብሔር፣ የሚያነሳን የሚጎበኘን፣ እጆቹ የማይዝሉ ክንዱ የማይደክመው እግዚአብሔር በትዕግስት እስከ ዛሬ ያደረሰን፣ ንስሐ ይገባሉ ብሎ አስቦና ጠብቆ ደግሞ ዕድሜ ጨመረልን። ይቀየራሉ ይለወጣሉ ብሎ የልባችን ክፋት፣ የአንደበታችን ሐሰት፣ የእጃችን ጥፋት ሌብነቱ ቢያይልም ደግሞ እንደገና ዕድሜ ጨመረልን እግዚአብሔር። ይችን ሰዓት ለቃሉ እንዲሆን አስቦና ፈቅዶ ከቤታችን ከስራችን ካለንበት ቦታ ሁሉ አነሳስቶ በዚህ ቅዱስ አውደ ምሕረት የሰበሰበን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። እግዚአብሔር ይመስገን። እስቲ ይህን ድንቅና ኃያል ንጉሥ፣ ኃያል አምላክ፣ ኃያል ጌታ ከፍ አድርጋችሁ አመስግኑት። እግዚአብሔር ይመስገንልን። ምናልባት አንዳንዶቻችሁ ስታጨበጭቡ ያላጨበጨቡ እልል ያላሉ ሰዎች አሉና ደግሞ ለነሱ እንስጣቸው። እልል ያላችሁ ያላጨበጨባችሁ አሁን ደግሞ እልል በሉ፣ አጨብጭቡ፣ አመስግኑ። እግዚአብሔር ይመስገን። አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም የማክሰኞ እርሻ፣ የኖህ መርከብ፣ የኖህ ቀስተ ደመና፣ የሴም ድንኳን፣ የአብርሃም እንግድነት፣ የይስሐቅ መዓዛ፣ የሙሴ ጽላት፣ ዕፀ ጳጦስ ዘሲና፣ የአሮን በትር፣ የኢያሱ የምስክርነቱ ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቶ ቀንድ፣ የዳዊት መሰንቆ፣ የአሚናዳብ ሰረገላ፣ የኤልያስ ደመና፣ የኤልሳዕ ማሰሮ፣ የኤልያስ መሶበ ታቦተ ጽዮን፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የመላእክት እህት፣ የሕዝብ ሁሉ እናት፣ የአብ ሙሽራ፣ የወልድ እናቱ፣ የመንፈስ ቅዱስ ማረፊያ ቤቱ፣ አማላጅነቷ የማትለየን ኪዳነ ምሕረት፣ በዓታ ማርያም፣ ልደታ ማርያም፣ ቁስቋም ማርያም እያልን ስሟን የምንጠራው፣ ካህናቱ በቅዳሴ በሰዓታት በውዳሴ በማኅሌት ጠርተዋት የማይጠግቡ የአባ ሕርያቆስ ቅዳሴ፣ የቅዱስ ኤፍሬም ውዳሴ፣ የአባ ጊዮርጊስ ዘጋስጫ የምስጢር ጓዳ፣ እህትነ ነያ እያሉ መላእክት በመንጦላዕቱ የሚያመሰግኗት፣ ሐዳሴ ወጣዋን እያሉ የሚያሸበሽቡላት፣ ኤልሳቤጥ የዘመረችላት፣ ቅዱስ ገብርኤል የሰገደላት ንጽሕት እናት፣ ብፅዕት እናት፣ ብርህት እናት፣ ክብርት እናት፣ ፍሥሕት እናት፣ ቡርክት እናት፣ ልዕልት እናት፣ የአንድዬ እናት፣ የመለኮት እናት፣ የቃል እናት፣ የኢየሱስ እናት፣ የመዳናችን እናት፣ የሰላም እናት፣ የመድኃኔዓለም እናት፣ የብርሃን እናት፣ የምልጃ እናት፣ የሰላም እናት፣ የፍቅር እናት፣ የሁላችን እናት ድንግል ማርያም ስሟ ከፍ ከፍ ይበልልን። አማላጅነቷ ቃል ኪዳኗ የልጇም ቸርነት አይለየን። አምላካችን እግዚአብሔር በቃሉ የምናርፍበት፣ በቃሉ የምንድንበት፣ ቃሉን ሰሚዎች ብቻ ሳይሆን ሰምተን በስራ የምንተረጉም እንዲያደርገን የእርሱ ቅዱስ ፈቃዱ ይሁንልን። ከሁሉ በላይ የእግዚአብሔር ቃል በሚሰጥበት ሰዓት በዓይናችን ሽፋሽፍት ላይ ሆነው እንቅልፍ እንቅልፍ እንዲለን የሚያደርጉ፣ በልባችን ላይ ተቀምጠው ቤታችንን፣ ኑሯችንን፣ ስራችንን፣ ጉዳያችንን እንድናስብ የሚያደርጉ፣ በሰውነታችን ላይ ተቀምጠው እንድንጨነቅ፣ እንዲጠበን፣ እንዲበርደን፣ እንዲኮሰኩሰን መቀመጫው እንድንጨነቅ የሚያደርጉ የክፋት አጋንንት ሰራዊት አሉና አምላካችን እግዚአብሔር የእሳት ቅጥር ሆኖ ጉባኤያችን በቸርነቱና በረድኤቱ ይቆጣጠርልን። የእሳት ቅጥር ሆኖ ዙሪያችንን ይክበበን። ልጆቻቸው በውጭ ሀገር ወይም በክፍለ ሀገር ወይም ከነሱ ርቀው የሄዱ እናቶች አንዳንድ ቀን ልባቸው ጭንቅ ጭንቅ ይላል። ወንዶች አይጨነቁም እያልኩ አይደለም፣ ግን በእናቶች ይጸናል። ልባቸው ፈርጥ ፈርጥ እዘን እዘን እያለ ፈረሰኛ ይሆናል። ምን ሆኜ ነው ዛሬ? ልጄ ምን ሆኖ ይሆን? ልጄ ምን ሆና ይሆን? ወይም ደግሞ ትዳር ሊሆን ይችላል፣ ወይም ዘመድ እናቴ ምን ሆና ይሆን? አባቴ ምን ሆኖ ይሆን? ዛሬ ልቤ ተጨነቀ ይላሉ አይሉ? በጣም ይጨነቃሉ። ያን ጊዜ ድንገት ስልክ ይደወልና ሲጨነቁለት የነበረው ሰው ነው የደወለው። እማዬ እንደምን ነሽ? እህቴ እንደምን ነሽ? ባለቤቴ እንደምን ነሽ? ሰላም ነኝ። እናንተ ሰላም ናችሁ? አይ ሰላም ነው፣ እንደው ለሰላምታ ነው የደወልኩት። በሉ ሰላም ነው ብሎ ስልኩ ሲዘጋው ያቺ የተደወለላት ባልቴት፣ ያቺ የተደወለላት ሴት ያለች ድምፁን ከሰማ፣ ድምጿን ከሰማ ይበቃኛል፣ ተመስገን ትላለች። ሳታየው መልኩን አላየችው፣ ይጥቆር ይቅላ፣ ማዳት ይኑረው ይወፍር፣ ይሄ ሁሉ አላየች። ብቻ ምን አረጋጋት ስንል ድምፅ ብቻ። ያን የጨነቀ ልብ፣ ያን ውጣ ልውጣ ያለ ልብ፣ ያን ልፍረጥ ልፍረጥ ያለ ልብ፣ ያን ፈረሰኛ የሆነውን ልብ ድምፅ ብቻ ሲሰማ እረፍት ያደርጋል። አምላካችን እግዚአብሔር በቅዱስ ቃል ሁላችን ያሳርፈን። ድምፁ እረፍት ነው ወገኖች። ብዙዎቻችን የቤታችን ጉዳይ፣ ኑሯችን ጉዳይ፣ የትምህርታችን ጉዳይ፣ ትዳራችን ጉዳይ፣ የሀገሩ ጉዳይ እንዲሁ ያስጨንቀናል። በዚህ ምክንያት ከጭንቀት ለማረፍ አንዳንዶቹ ቢሽዳ ሄደው ይዝናናሉ። ረብሽ አንዳንዱ ሙዚቃ ይሰማሉ። አንዳንዱ እንደገና ፌስቡክ ይጎረጉሩታል፣ እንደገና ይመልሱታል። አንዳንዶቹ መጠጥ ቤት ይገባሉ። አንዳንዶቹ ከዚህ ጭንቀት ልብን ለማሳረፍ ይሆናል ያሉትን ሁሉ ይጠቀማሉ። ወገኖቼ፣ ማረፍ በእግዚአብሔር ቃል ነው። ራሱ ባለቤቱ እግዚአብሔር የሚሰማኝ፣ ምሳሌ 1 ቁጥር 33፣ የሚሰማኝ እርሱ በእርጋታ ይቀመጣል፣ ከስጋትም ያርፋል ነው። ስለዚህ ወገኖች፣ የመጣችሁ ለማረፍ ነው፣ ከስጋት ለማረፍ ነው፣ ከጭንቀት ለማረፍ ነው። ልባችሁን ቦታ ልትሰጡት ነው፣ የማረፊያ ቦታ። አምላካችን እግዚአብሔር በድምፁ ሁላችን ያሳርፈን። ጊዜ ነው ወገኖቼ የምንተኛው። ስለ ገንዘብ ብዛት ሰው እንቅልፍ አይተኛም። ስለ ስልጣን መደላደል ሰው እንቅልፍ አይተኛም። ስላለው እውቀት፣ ስላለው ደምግባት ሰላማዊ እንቅልፍ አይተኛም። ሰላማዊ እንቅልፍ፣ ሰላማዊ ኑሮ ከቃሉ የተነሳውና ድምፁን ልትሰሙ የመጣችሁ ሁሉ አምላካችን እግዚአብሔር በድምፁ ሁላችን ያሳረፈ። በጎች ናችሁና በጎች ከሆናችሁ ድምፁ ታውቃላችሁ። ራሱ በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ያደርጋሉ፣ ድምፄን ያውቃሉ፣ ይከተሉኛል። ማርያም መግደላዊት መቃብሩ ስታለቅስ እኮ ማርያም እስኪጠራት ድረስ አላወቀችውም። አትክልተኛ ነው የመሰላት። አትክልተኛ መስሏት ታለቅሳለች። ጌታዬን ከዚህ መቃብር ወስደውታል፣ አንተ ከሆንክ ንገረኝ እባክህ፣ ሽቶ ልቀባው ነው። ማርያም አለ። ዞር ስትል ለካ እሱ ነው። ድምፁ ታውቀዋለች፣ እሱ ድምፁን ያውቃል። አምላካችን እግዚአብሔር አሁንም ሁላችንም በቅዱስ ቃሉ እንዲያሳርፈን ቅዱስ ፈቃዱ ይሆንልን። አሜን አላችሁ። መዝሙር 49 ቁጥር 2 ዛሬ የምንማርበት የምናመሽበት ኃይለ ቃል ነው ያለው። እኔም ቆሜ እናንተም ተቀምጣችሁ እንድትማሩ፣ እንድናቅ፣ እንድንረዳ፣ እኔም በተናገርኩት ደግሞ ስስት እንዳልገኝ ሁላችንም አምላካችን እግዚአብሔር በቸርነቱ ይጠብቀን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ። መዝሙር 49 ቁጥር 2። እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልም፣ እሳት በፊቱ ይነዳል።
ቤተ ክርስቲያናችን በዓመት ሁለት ቀናትን ለዚህ ምስባክ ቦታ ሰጥታ እናገኛለን። እሱ መቼ ስንል የጾማችን ወይም ታላቅ ጾም የዐቢይ ጾም ግማሹ ደብረ ዘይት ተብሎ የሚታወቀው ዕለትና በጳጉሜ 3 ቀን፣ ጳጉሜ 3 ቀን በየዓመቱ እግዚአብሔር ይመጣል የሚል ስብከት ሰብካለች። እውነት በዓመት ሁለት ቀን ነው ወይ የሚሰበከው ትሉኝ? አይደለም። ስብከቱ የዓመቱ ሙሉ ስብከት ነው። ነገር ግን በአበይት ነጥቦች በዛሬው ዕለትና በዐቢይ ጾም ግማሽ ላይ ምጽአት ብለን እናስባለን። ምን ብለን እናስባለን? ምጽአት ብለን። ቅዱስ ዳዊትም የዘመረውን ይህን ዝማሬ በቅዳሴው መካከል እንሰማዋለን። አባቶቻችንም በድጓ ውስጥ ያነሱታል። በእያንዳንዱ የንባብ ክፍሎች ውስጥ እንሰማዋለን። እስቲ ቃሉን አብረን እንድትሉ ከእኔ ጋር በፍቅር እንጠይቃችሁ። ማይናገር አይኑር፣ ሁሉም ሰው ይናገር። እየሰማችሁ ተናገሩ፣ ሳታዳምጡ እንዳትናገሩ። መናገር ካልቻላችሁ ግን እግዚአብሔር እንደ ዮሐንስ አባት እንደ ዘካርያስ አንደበታችሁን እስኪከፍት ድረስ ታገሱ። ቃሉን ግን ከእኔ ቀጥላችሁ አብራችሁ በሉ። እግዚአብሔርስ በሉ። እግዚአብሔር እኮ፣ ምነው ዝም አላችሁ? እግዚአብሔርስ በሉ። እግዚአብሔር እኮ፣ እግዚአብሔር ግን፣ እግዚአብሔርማ እውነት እኮ እግዚአብሔርሰ የሚለው ትርጉም አንድ ብቻ አይደለም። እግዚአብሔርሰ ማለት እግዚአብሔርስ፣ እግዚአብሔርማ፣ እግዚአብሔር እኮ፣ እግዚአብሔር ግን፣ እግዚአብሔር ግልጥ ሆኖ ይመጣል። ግልጥ ሆኖ ይመጣል። እውነት ነው። ሁላችሁም አሁን በአንድነት ግልጥ ሆኖ ይመጣል በሉ። ግልጥ ሆኖ ይመጣል። እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔርማ ግልጥ ሆኖ ይመጣል። እግዚአብሔር ግን ግልጥ ሆኖ ይመጣል። እግዚአብሔርስ ግልጥ ሆኖ ይመጣል። እግዚአብሔር እኮ ግልጥ ሆኖ ይመጣል። ምንድን ነው ይሄ ነገር ወገኖች? ይሄ ስብከት በየትኛውም ዓለም፣ በየትኛውም ዓመት፣ በየትኛውም ዘመን የማይሻር ስብከት ነው። ሁላችን አንድ ነገር እናፍቃለን። አወቅንም አላወቅንም፣ ገባንም አልገባንም አንድ ነገር እናፍቃለን። እሱም እግዚአብሔር ይመጣል። ቤተክርስቲያን ከመስከረም 1 እስከ ጳጉሜ 5 ቀን ባሉት በዓመቱ ሁሉ ይህን ስብከት ስናገር ነው። ወንሴፎ ትንሣኤ ሙታን፣ የሙታን መነሳት፣ የክርስቶስን መምጣት ተስፋ እናደርጋለን። እናቴ እያለቀሽ ያለሽ፣ እያነባሽ ያለሽ፣ ብዙ ነገር ተበላሽቶባችሁ፣ ብዙ ነገር እንዳስባችሁት ሳይሆን በሰው ተከድታችሁ፣ ገንዘባችሁ ተቀምቶ፣ ዳኛ በሐሰት ፈርዶባችሁ፣ ሰዎች ገንዘባችሁን ወስዶባችሁ፣ የላባችሁ ተዘርፋችሁ፣ በጉልበታችሁ ተጠቅመው ገንዘባችሁን ያስቀሩባችሁ፣ እናንተ እያለቀሳችሁ ያላችሁ፣ በሄዳችሁበት ሁሉ የማይሳካላችሁ፣ ትዳሩ ቢሞክሩት እምቢ ያለ፣ ልጁ እምቢ ያለ፣ በሽታ ጠዋት ማታ እንቅልፍ ማጣት፣ ሰው ተኝቶ ብቻችሁን የአራዊት ድምፅ የምትሰሙ፣ አንዴ ሳሎን፣ አንዴ መኝታ ቤት፣ አንዴ ሶፋ ላይ፣ አንዴ ግርጌ፣ አንዴ ራስጌ፣ አንዴ መሬት ላይ እንዲሁ መተኛ ያጣችሁ፣ እንቅልፍ አይናችሁ ያልዞረ ያለ፣ በምትሄዱበት መስሪያ ቤት በየትኛውም አቅጣጫ ጠላት ያለባችሁ፣ በአሰሪ የምትጨቆኑ፣ ነግዳችሁ ወረታችሁ አልሆን ያለ፣ ዘርታችሁ ፍሬውን አልለቅም ያላችሁ፣ ብቻ በአንድም በሌላም ጉዳይ የምታለቅሱ አንድ እውነት ልንገራችሁ፣ እግዚአብሔር ይመጣል። እምባ አባሹ ይመጣል። እውነተኛው ዳኛ ይመጣል። እንባችሁ ፈሶ አይቀርም። ተከድታችሁ አትቀሩም። አልቅሳችሁ አትቀሩም። እንቅልፍ አጥታችሁ አትቀሩም። እግዚአብሔር እኮ ይመጣል። ይሄ ዓይን አልቅሶ፣ ይሄ ጉንጫችሁ በእንባ ተቃጥሎ አይቀርም፣ ያብሰዋል እግዚአብሔር። እውነት ነው። ይሄን ነው ቤተክርስቲያን ታስተምረው። እባካችሁ ተጽናኑ። ሐዘን፣ መከራ በሰው ላይ አለ። ችግር በሰው ላይ አለ። ሁል ጊዜ ናፍቆታችን ከችግር መላቀቅ ነው። እንደ ክርስትናው ደግሞ ክርስቶስ እንዳስተማረን መከዳት፣ መሰደድ፣ መንገላታት ያለ ነው። አይዟችሁ፣ ፈራጁ ግን ይመጣል። ፈራጁ ይመጣል። ለእናንተ ብቻ አይደለም የምነግረው። ሰው የገደላችሁ፣ ጽንስ ያስወረዳችሁ፣ ንስሐ ያልገባችሁ፣ ከሥጋው ደግሞ አሻፈረኝ ያላችሁ፣ የሰው የድሃ ገንዘብ የበላችሁ፣ በሰው ደም እጃችሁ ያጠባችሁ፣ ሁል ጊዜ እድገታችሁ፣ ፎቃችሁ፣ ኑሯችሁ የሰው ደም የሆነ፣ ሰውን ከምንም የተነሳ ዝም ብላችሁ የምትጠሉት፣ ውቃቢያችሁ የማይወደው፣ ጥላው የሚከብዳችሁ፣ የሰውን ለቅሶውን እንጂ ደስታውን የማትናፍቁ፣ ሐዘኑ ብቻ ለእናንተ ደስታችሁ የሆነ፣ የራሳችሁ ማግኘት ሳይሆን የወንድማችሁ ማጣት ለእናንተ እንቅልፍ የሆናችሁ፣ ስለ ጾምና ስለ ጸሎት ምንም አትጨነቁ፣ ስለ ሃይማኖት ጉዳይ ደንታ የላችሁ፣ ስለ ማኅተብ የማታስቡ፣ ቤተክርስቲያን ሲቃጠል፣ ካህናት ሲታረዱ፣ ምዕመናን ሲሰደዱ ደንታ የሌላችሁ፣ የቤቱ ቅናት የማያቃጥላችሁ፣ በሰው ትዳር ላይ መርዝ የምትረጩ፣ በወንድማማቾች መካከል ጸብን የምትዘሩ፣ የሰውን ገንዘብ ወስዳችሁ እንቅልፋችሁን የምተኙ፣ ጠዋት ማታ ክዳት ብቻ፣ ሐሰት ብቻ፣ ሽንገላ ብቻ፣ ልባችሁ ከክፋት ውጭ የማያመነጭ መርዝ ያለበት፣ ምላሳችሁ ተናዳፊ እንደ እባብ የሆነ፣ ምናልባት ዛሬ ስትመለከቱ ቀና ቀና ብላችሁ ስታዩ ጉልበታሞች፣ ወፍራሞች፣ ከጀርባችሁ ብዙ ኃይል ያለ፣ ብዙ ሰው ያለ፣ ብዙ መሳሪያ ያለ፣ ብዙ አቅም ያለ፣ ለእናንተ ሁሉ አንድ መልእክት አለ። እሱ እግዚአብሔር ይመጣል። እንዲሁ አይቀርም፣ እንዲሁ አይቀርም። እንዳስለቀሳችሁ አይቀርም። እንደ ሰው እንዳስደረባችሁ አትቀጥሉም። ፈራጁ ይመጣል፣ አምላክ ይመጣል አለ ቅዱስ ዳዊት። እግዚአብሔር ይመጣል፣ አምላክ ይመጣል። አምላክ ማለት በግዕዙ አምለከ ገዛ፣ ገዢ ሆኖ ይመጣው። አምላክ ማለት ገዢ ማለት ነው። ገዢ ይመጣል። ብዙ ነው በሀገራችን በዓለማችን ብዙ ገዢዎች ተለዋውጠዋል፣ ሄደዋል፣ አይመጡም እነሱ። ገዣችን ግን ይመጣል። ፈራጁ ይመጣል። ፍርድ የማያዛባው ፈራጅ። ስንት ፈራጅ አያችሁ? ስንት ፍርድ ቤት ቆማችሁ? ለሰው ፊት አይተው የሚያዳሉ ዳኞች፣ ለሰው ፊት ለገንዘብ ብለው ፍርድ የሚያጣሙ ዳኞች አይታችኋል። እንዲህ አይደለም። እውነተኛው ፈራጅ ምን አይነት ይመጣል? ዝም አይልም አለ። ወአምላክነ ኢያዕርፍ፣ አምላካችን ዝም አይልም። ምን እያለ ነው? ይህ አምላክ አስቀድሞ መጥቶ ነበረ። ሁላችን እንደምናውቀው ከእናታችን ከቅድስት ድንግል ማርያም ተወልዶ በሥጋ ተገልጦ ነበረ። ያን ጊዜ እናቱ በጨርቅ ጠቅልላለች። እናቱ ልብስ አጥታ እንስሳት አሙቀውታል። በዮሐንስ እጅ ተጠምቋል፣ አስተምሯል፣ ድውያንን ፈውሷል፣ ለምጻሙን አንጽቷል፣ ያለ ሆቴል ቀልቧል፣ ያለ ሆስፒታል አክሟል። ተሰድቧል፣ ምራቅ ተተፍቶበታል። በሐሰተኞች ዳኞች ፊት ቆሟል። ያን ጊዜ አንዳች አልተናገረም። ዝም ነው ያለ። እንደ በግ ነው ዝም ያለ። እንደሚታረድ በግ ነው ዝም ያለ። በሸላቾች ፊት ቆሞ ሲሸልቱት ዝም እንደሚል በግ ዝም ብሏል። ጲላጦስ ሲጠይቀው መልስ አልሰጠም እስኪደነቅ ድረስ። ሲሰቅሉት አልተሳደበም። ሲሰድቡት መልሶ አልተሳደበም። ወእንዘ ይጼእልዎ ኢጸአሎሙ፣ ሲጠሉት አልጠላቸውም። ወእንዘ ያምምዎ ኢተቀየሞሙ፣ ሲናገሩት አልተቀየማቸውም። ዝም ብሎ መስቀል ላይ ወጣ። እስከ መቃብር ድረስ ፍቅሩን ገለጸ በዝምታ። ከዛስ ወደ አባቱ ሲሄድ እንዲህ አለ፣ እመለሳለሁ፣ እመጣለሁ። እንደው ጥያቄ ልጠይቃችሁ፣ ተቀጥራችሁ ታውቃላችሁ? ቀጠሮ ተቀጥራችሁ ታውቃላችሁ? ቀጠሮ እንገናኛለን። አሁን ከዚህ መካከል ምናልባት 50 ሰው በትንሹ ቀጠሮ አለበት። መቼ? አሁን ስትወጣ ጉባኤ እንዳለቀ እመጣለሁ ጉባኤ ላይ ብሎ ቀጥ ይቀጠራል። የዘመን መለወጫ ዕለት እንገናኝ ብሎ ለዘመን መለወጫ ቀጠሮ ይቀጠራል። ከወር በኋላ እንገናኛለን ብሎ ይቀጠራል። የዛሬ ዓመት እንገናኝ ብሎ ይቀጠራል። የዛሬ ወር እንገናኝ ብሎ ይቀጠራል። እውነተኛው ግን ይሄ ሁሉ ቀጠሮ ሊሆንም ላይሆንም ይችላል። በቀጠሮ ሰዓት፣ በቀጠሮ ቀን፣ በዛችው ሰዓት ልንገናኝም ላንገናኝም እንችላለን። ጉዳይ ገጥሞ ቀጠሯችን ሊዛባ ይችላል። እስከ ዛሬ ድረስ ስንት ሰው ቀጠርን? ስንት ሰው ጋር ተገናኘን? ብዙዎቻችን ቀጠሮ አፍርሰናል። እውነት ሐሰት? አቤት፣ ቀጠሮ አፍርሰናል። የማይቀረው ቀጣሪያችን መድኃኔዓለም ግን ጠብቁኝ እመጣለሁ፣ እመጣለሁ፣ አይቀርም፣ እመጣለሁ መጥቼ አለ። ወገኖቼ፣ ሳትዋሹ ደግሞ ሌላ ጥያቄ ልጠይቃችሁ። አሜሪካ ያለ ወላጃችሁ፣ ቤተሰባችሁ፣ ወንድማችሁ፣ ማንኛውም አሜሪካ ሆኖ ደውሎ ልውሰድህ ልውሰድሽ ወይስ እኔ ልምጣ ቢላችሁ መልሳችሁ ምንድን ነው? እንዳትዋሹ። አረ ምን ታደርጋለህ አንተ? እኔን ውሰድ። እመጣለሁ አለ ጌታችን። እመጣለሁ አለ። ከዛስ እወስዳችኋለሁ። እባካችሁ ከፍ አድርጋችሁ ይህን ጌታ እወስዳችኋለሁ፣ ወደ እኔ እወስዳችኋለሁ። ዝም ግን አይልም። ድጋሚ ሊገረፍ አይመጣም። ድጋሚ ሊሰቀል አይመጣም። ድጋሚ እሳት እስትንፋሳቸውን ሊያበሩት አይመጣም። ድጋሚ ሊጠመቅ አይመጣም። ድጋሚ የጳውሎስን ፍርድ ሊሰማ አይመጣም። ድጋሚ ጅራፍ ሊቀምስ፣ ድጋሚ እንደ በግ ሊሸለት፣ ድጋሚ መቃብር አይመጣም። ሊፈርድ ይመጣል። መቼም በሕይወት እያለን ቀጠሮ ቀጥረናል። ግን ከሞታችሁ በኋላ እንገናኛለን። ቀጣሪ ሰዎች አሉ። ትሞታላችሁ፣ ከዛ ቀስቅሻችሁ ወስዳችሁ ሁላችን ወደ መቃብር እንወርዳለን። ቀጣሪያችን ባለቀጠሮ የማይቀረው ንጉሥ ይመጣና ቀስቅሶ ከመቃብር ይወስደናል። ሁለት አይነት ሰው አለ በምድር ላይ በአሁኑ ሰዓት። አንደኛው ቀጠሮውን ተኝቶ መቃብር ውስጥ የሚጠብቅ፣ ሁለተኛ ደግሞ እኛ ቆመን የምንጠብቅ። ቆመን ቀጠሮውን የምናፍቅ የምንጠብቃለን። ደግሞ መቃብር ውስጥ ገብቶ የሚጠብቁ አሉ። ሁላችንም ግን አይቀርልንም ወገኖች። መድኃኒቱን የምንጠብቀው መቃብር ውስጥ ተቀምጠን ነው። ስጋችን ሞት መቅመሷ አይቀርም። ማንም በዚህ ምድር ላይ እንዳበጠ፣ እንደተኩራራ፣ አንደበቱ እንደከፈተ፣ እንደሸነገለ አይኖርም፣ አይኖርም። ከመቃብር ቀስቅሶ ነው የሚወስደው። እርሱም ሞትን የቀመሰው ሥጋ ስለለበሰ ነው። ለእናቱ ለድንግል ማርያም ጋር እንኳን ሞትን አቅምሷል። እኛ አንቀርም፣ እንሞታለን። ከመቃብር ቀስቅሶ ነው ወደ እሱ የሚወስደው። በሰማይ ስንኖር ወገኖቼ መብራት ጠፋ አልጠፋ ጭቅጭቅ የለም። ኢኮኖሚ፣ ጤፍ ዋጋ፣ የሽንኩርት ዋጋ የለም። ጨመረ ቀነሰ ጭንቀት የለም። መንግስት ተሾመ፣ መንግስት ተሻረ የለም። የድንበር ጉዳይ አያስጨንቀንም። መብራት፣ ገንዘብ የሚባል ነገር የለም። እርሱ መድኃኔዓለም እያበራ ከእርሱ ጋር ነው ነግሰን የሚኖረው። መጥቶ ወደ እሱ ሲወስደን ነግሰን ነው የሚኖረው። እርሱ ንጉሥ ነው፣ እኛ ደግሞ የነገስታት ልጆች ልዑላንና ልዑላት ነን። እዛ በሰማይ ወገኖቼ ቅዱስ ጳውሎስ፣ ቅዱስ ዮሐንስ በራእዩ ተመለከተ። ምንድን ነው ያለው? ከትንሣኤ በኋላ፣ ከሞት በኋላ፣ ጌታችን ከመጣ በኋላ፣ ይቺን ምድር አሳልፎ እንደ ወረቀት ጠቅልሎ ከጣላት በኋላ ምን ነው የሚከሰተው የሚለውን ሲናገር ቅዱስ ዮሐንስ ድንገት ሰባተኛው ማኅተም ሲከፈት ፍጹም ዝምታ ሆነ። ከዝምታው በኋላ ነጫጭ ልብስ የለበሱ ሰዎች፣ ነጫጭ ልብስ የለበሱ ሰዎች ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ማንም ሊቆጥራቸው የማይችሉ ብዙ ሰዎች ነጭ ልብስ ለብሰው በእጃቸው የዘንባባ ዝንጣፊ ይዘው ይዘምራሉ። እነዚህ ወገኖች ዝማሬያቸው ልዩ ነው። ድካም የለባቸውም። እስመ ዕረፍቶሙ አኰቴቶሙ፣ ዕረፍታቸው ምስጋና ነው። ምስጋናቸው ዕረፍት ነው። ያመልኩታል። በይበልጥ በመድኃኔዓለም ፊት ቆመው ለበጉ የሆነውን አዲስ ቅኔ፣ አዲስ ዝማሬ ታርደሃልና እያሉ ይዘምሩለታል። ይሄን እያየ ተደንቆ አንድ መልአክ መጣና ከሽማግሌዎቹ መካከል መጣና ታውቃቸዋለህ እነዚህ አለኝ። አላውቃቸውም፣ እነዚህ ምን እንደሆኑ አላውቃቸውም አልኩት። እነዚህ ልብሳቸውን በደሙ አጥበው ያነጹ ናቸው። በንስሐ በሥጋው ደሙ የነጹ ናቸው። ነጩ ልብስ አያድፍም መቼም፣ ዘመራው አይጠወልግም መቼም፣ ምስጋናው አይቋረጥም። ከምድር የመጡ ናቸው። ወገኖቼ፣ ይህን ማን ይቀላቀል ይሆን? ምስጋና ይህን ዓለም እንደው እናየው ይሆን?
እኔም እናንተም አሁን ከምንሰራው ስራ አኳያ ከእነዚህ ቅዱሳን ኅብረት ይመድበን ይሆን? ቀስቅሶ ሲወስደን ይሄን group እንቀላቀለው ይሆን? ይህን የዝማሬ ዓለም፣ ይህን የምስጋና ጅረት እንሰማው ይሆን? አባ ሕርያቆስ ቅዳሴ ማርያምን ሲጨርስ ሥጋው ደሙን ካቀበሉ በኋላ ካህናቱ እናንተ የክርስቲያን ወገኖች በዚህ ቀን እንደተሰበሰባችሁ እንዲሁ ነፃ በምታወጣ በሰማያት ባለችው በኢየሩሳሌም ይሰብስባችሁ። አምላካችን እግዚአብሔር ሁላችን በኢየሩሳሌም ሰማያዊት ይሰብስበን። ሌላ ዓላማ የለንም። ሹካ ልናመርት ማንኪያ ልናመርት አይደለም የተሰበሰብነው። የፖለቲካ ደረጃ የሸማች ስብሰባ አለ። ስብሰባችን የሰማያት ቤቱን ለመውረስ ነው። ይሄን መምጣቱ ስናይ ሁላችን ከደከምን አይቀር፣ ሁላችን በቤቱ ከተሰበሰብን አይቀር፣ እቺ ሙሽሪት የሆነችው ቤተክርስቲያን ለክርስቶስ ያጨች ወደ እግዚአብሔር መንግሥት የምትደርሰው ሲመጣ ጌታችን እንዴት እንደሆነ ራሱ እንዲህ ብሎ ነግሮናል። አመጣጡ ማቴዎስ 25 ከቁጥር 30። የማቴዎስ ወንጌል ምዕራፍ 25 ቁጥር 31። ወአመ ይመጽእ ወልደ እጓለ እመሕያው በደመና ሰማይ እንዲህ ይላል። ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኵሎሙ መላእክት ምስሌሁ። የሰው ልጅ ወደ ምድር ሲመጣ፣ ማቴዎስ 25:30፣ የሰው ልጅ ወደ ምድር ሲመጣ ብቻውን አይመጣም፣ ከእሱ ጋር ቅዱሳን መላእክት ይመጣሉ። በአጀብ ይመጣል። ሙሽራ እንዲህ ዝም ብሎ አይመጣም። ሙሽራ እኮ ነው የመጣው ከሰማይ ቤተክርስቲያንን ሊያገባ፣ ለቤተክርስቲያን ሙሽሪት ልትሆነው ይመጣል ከሰማይ። የሚዘምሩለት ከፊቱ ከኋላው ቅዱሳን መላእክት ናቸው። ሚካኤል፣ ገብርኤል፣ ኡራኤል፣ ሩፋኤል፣ ደቂቃነ መላእክት ሳይቀሩ እየዘመሩለት ከበውት በግርማ መለኮቱ ይመጣል። ሲመጣ ወገኖቼ ልብ በሉ እንዳትስቱ። ሲመጣ በእኔምና በእናንተ ሥጋ ነው የመጣው። ወደ ሰማይ ሲያርግ በሥጋ ነው ያረገው። በግርማ መለኮት በሥጋ ሰውነት ይገለጣል። መላእክት አጅበውት ነው የመጣው። ሥጋችንን ለብሶ ነው የመጣው። መለኮት እኮ ሥጋ የለውም። ከእኛ ያነሳው ሥጋ ነው፣ የእኛ ሥጋ ነው። ታላቁ አባታችን ቅዱስ ዮሐንስ አፈወርቅ ተዘከር ሥጋ እንተ ነሣእከ እምቅድስት ድንግል፣ ይሄን ሥጋ ከቅድስት ድንግል እንደነሳው አስብ። ስለ ሥጋው ብለህ ማረን ይላል። ስለ ነሳው ሥጋ ብለህ ማረን፣ ይቅር በለን። በሥጋ ይገለጣል። መላእክትም ከእርሱ ጋር ይገለጣሉ። ቅዱሳን መላእክት በፊቱ የሚቆሙለት የሚያመሰግኑለት ወደ ምድር ሲመጣ አብረውት ይገለጣል። ወአሜሃ ይነብር ዲበ መንበረ ስብሐቲሁ፣ በዚያን ጊዜ በክብር ወንበር ላይ ይቀመጣል። ያውቃችሁ አንቺ አማላጅ ያለሽ፣ አንቺ አስታራቂ ያለሽ፣ አንቺ ጠበቃ ያለሽ። ቅዱስ ማቴዎስ ደግሞ ጌታ ምን አለ? ፈራጁ በክብር ወንበር በዙፋኑ ላይ ይቀመጣል። ወይትጋብኡ ኵሎሙ አሕዛብ ቅድሜሁ፣ ሕዝብ ሁሉ በፊቱ ይሰበሰባሉ። ሁሉም ሰው በፊቱ ይሰበሰባል። ሸውዶ ማለፍ የለም። እንቅልፍ ተኝቶ ማለፍ የለም። ቦምብ ያበነው፣ ፈንጂ የበጣጠሰው የሚባል የለም። ጅብ የበላው፣ አውሬ ያስቀረው፣ ወንዝ የወሰደው የሚባል ሁሉም ነፍሳት፣ ሁሉም የሰው ልጅ በፊቱ ለፍርድ ይቆማል። በሀብት ብዛት ማምለጥ፣ በዕድሜ ብዛት መቅረት የለም። ሁሉም ሰው ይነሳል፣ በፊቱ ይሰበሰባል። ስንነሳ ወገኖቼ፣ ስንነሳ የዕድሜያችን ጉዳይ በተመለከተ ነገር የለም። ሁላችንም ወንዶች 30 ዓመት፣ ሴቶች 15 ዓመት ሆነን እንነሳለን። ስንነሳ ጆቫ እንደሚለው አጎታችንን አክስታችንን እናገኛለን ብላችሁ እንዳታስቡ። ማንም ከማንም ጋር አይታወቅም። ስንነሳ ልብሳችንን የምንለብሰው አሁን ያሰራነው ልብስ ነው። አሁን የት ነው ልብሱ የሚሰፋው ካላችሁ በጉባኤ ስንሰበስብ በሥጋ ወደሙ በቃለ እግዚአብሔር በንስሐ ካለፍን፣ በሥጋ ወደሙ ካለፍን ልብሳችን ነጭ ነው። ነገር ግን በዋዛ በስካር፣ በዳንስ፣ በዝሙት፣ በአድመኝነት፣ በመለያየት፣ በመናፍቅነት ያሳለፍነው ልብሳችን ጥቁር ነው። ወያቀውም አባግዐ በየማኑ ከመ እንተ ይፈልጥ ኖላዊ አባግዐ እምአጣሊ። ፍየልን ከበጎች እንደሚለይ ይለያሉ። ፍየልን እረኛ ፍየልና በግን አብሮ አያስቀምጥም። በጎችን ለብቻው በረት አላቸው። ፍየሎች ለብቻው በረት አላቸው። አንድ እረኛ መጥቶ ፍየልን ከበግ እንደሚለይ እንዲሁ መድኃኔዓለም መጥቶ ፍየሉንና በጉን ይለየዋል። እስኪ ማን ይሆን ፍየል? ማን ይሆን በግ? እናንተ አስጨናቂ እኮ ነው። እንደ ቀልድ ያያችሁ መሰለኝ። እናንተስ ከባድ እኮ ነው። ይለያቸዋል። ፍየል ያላቸው ኃጥአንን ነው። በግ ያላቸው ጻድቃንን ነው። ጌታችን መጽሐፍ ቅዱስ የሚለው በግና ፍየል ነው። እረኛው የእረኞቹ አለቃ ሲገለጥ ጴጥሮስ እንዳለው ይለያቸዋል። በግን ከፍየሉ እንደሚለይ ይለያሉ። እየሰማችሁ ነው? ግን አልሰማችሁ? እየሰማችሁ ነው? እግዚአብሔር ጸሎታችሁ ይስማችሁ። ለምንድን ነው ቅዱሳንን ወይም ጻድቃንን በግ አላቸው፣ ኃጥአንን ደግሞ ምን አላቸው? ምን አላቸው? ለምንድን ነው ካልጠፋ እንስሳ በግና ፍየል፣ ካልጠፋው የጻድቃን ምሳሌ በግ በጻድቃን የመሰለው፣ ካልጠፋው ለኃጥአን ምሳሌ ለምንድን ነው ፍየል በኃጥአን የመሰለችው? እሱን ተረጉማለን።
እግዚአብሔር ከሁላችን ጋር ይሁንልን።
ጻድቃን አባግዕ ወይም በጎች አላቸው። በግ አንደኛ በቁጥር ነው የሚለው። አንደኛ በግ ትሁት ነው። አይታችሁ እንደሆነ በግ ወደ ምድር ወደ ምድር እያየ ነው የሚሄደው። ቀና ቀና ይላል። ምድር ምድር እያየ ነው የሚሄደው። ጻድቃንን ዕለተ ሞታቸውን እያሰቡ ነው የሚሄዱት። ወገኖቼ፣ ሞቱን የሚያስብ ሰው ከሰው ይጣላል። ሞቱን የሚያስብ ሰው ሁሉ ቀን ይላል። ሞቱን የሚያስብ ሰው አባቱና እናቱ ጥለውት በሄዱት ንብረት አይከሰስም። ሞቱን የሚያስብ ሰው ሁሌ ንስሐ እንግባ ነው የሚለው። ዛሬ ሰው ሰው ሲጣላው ድንበርና ቦታ የሚለው ሞቱ የረሳው ነው። ለድንበሬ ታጋለ እያለ በድንበሩ ላይ ላይተቀመጥ ስንት ሰው ሞት አለቀ። ለሞታችን ቦታ ከሰጠነው ለፍቅር ቅድሚያ እንሰጣለን። ጅል የሚባለው፣ ሞኝ የሚባለው፣ በመጽሐፍ ቅዱስ ሰነፍ የሚባለው አብድ ውእቱ ዘይሄሊ ዘእንበለ መቃብሩ ዘውእቱ ውስጡ ይላል። ሞኝ ሰው መቃብሩን የማያስብ ሰው፣ ሞቱን የማያስብ እሱ ሞኝ ነው። ዛሬ ዛሬ ብዙ አልሰማም እንጂ ጥንት አባቶች ነበረ። ተዘክሮ ሞት፣ ፈሪሃ መለኮት፣ አክብሮ ሰንበት በልባችን ሳለ ይሉ ነበረ። ሞትን ማሰብ። ሰው ሆይ ክቡር ዕለተ ሞትን ዘክር፣ ሰው ሆይ ሞትን አስብ ደበቅ፣ አለዚያ እንደ ፍየል ከሆንክ፣ እንደ ፍየል ከሆንክ ሞትን በሰቀና ቀና ስትል በቀኝ በግራ የምትቆመው። ሰው ሞቱን የሚያስብ ከሆነ መልካም ስራ ይሆናል። አምላካችን እግዚአብሔር ሞታችንን እናስብ የእርሱ ቅዱስ ፈቃዱ ይሁንልን። ስንት ነው ሞት የሚያስብ ሰው? ግን ደስ የሚለው ከአንደበታችን ስለ ሞት አይጠፍቶ ያውቅም። ምነው ሞቴን ባቀረበው፣ ምነው ሞቼ ባረፍኩት፣ እኔ ልሞት እንላለን። ምን ውሸታችን ፈሪዎች ከሞት አንጻር ፈሪዎች ለምን ሞታለሁ? ትንሽ ትንሽ እንደብቃ እሞሆይ እንኳን ለበቃ ብለው ገዳም ገብተው እግዚአብሔር መጣና ስንት ዓመት ጨምሩ ቢሏቸው 70 ዓመታቸው ነው ገዳም የገቡት። ዓለም በቃኝ አሉት። ከዛ በኋላ ዓለምስ በቃኝ ባሉት ጊዜ ተሸንኮራ አላምጦ ከጨረሳቸው በኋላ ጥለውት ሄዱ። ስንት ዓመት ተጨምሩለት አላቸው። 100 ዓመት ቢሉ 170 ምን አላት? 200 ልበለው እንዴ? 270 አሁን ብታገኝ ጨነቃቸው። ጌታ ሆይ ምን አለ እኔ ምድር ላይ ብትረሳኝ እንዲሁም ብኖር ምድር ላይ ዝም ብዬ ያለ ገደብ ሞት አይቀርም፣ ሞት አይቀርም። እንደ ሞት ጨካኝ የለም፣ መራራ የለም እንደ ሞት። ላይሳሳ ቤተ መንግስት ገብቶ ጠቅላይ ሚኒስትር ይወስዳል። ቤተ ክህነት ገብቶ ፓትርያርክ ጳጳስ ይወስዳል። ሕፃን ነው አይልም፣ ሽማግሌ ነው አይልም፣ ባለሀብት ነው አይልም፣ ቤቱን አልጨረሰውም፣ አልገባበትም፣ ገና መስራቱ ነው አይልም፣ ብሩ ገና አሁን የመጣ አይልም፣ ድሃ ነው አይልም። ይህ ሞት ጨካኝ ወገኔ፣ ሞታለን አይቀር አይቀርም። እናስበው ሞታችን። በግ ጎንበስ መሬት መሬት ያለች። ልብ በሉ ወገኖቼ፣ የሰው ዕድሜ ውስን ነው። ትልቁ ዕድሜ ስንት ነው? የሰው ዕድሜ 80 ናቸው። እንግዲህ 70 ማጠረ 10 ብቻ 80 ናቸው። 80 የሰው ዕድሜ ነው። በአራት ይክፈለው። ከ1 ዓመት እስከ 20 ዓመት፣ ከ20 ዓመት እስከ 40 ዓመት፣ ከ40 ዓመት እስከ 60 ዓመት፣ ከ60 ዓመት እስከ 70 ዓመት። ከ1 ዓመት እስከ 20 ዓመት ዘመነ ነፋስ ይባላል። የነፋስ ዘመን መሮጥ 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 እንደ ነፋስ። ከ40 ዓመት፣ ከ20 ዓመት ደግሞ እስከ 40 ዓመት ደግሞ ያለው የእሳት ዘመን፣ እሳት መፍጀት መፋጀት። ፈረንጆችም ይሄን ዕድሜ ምነው age የሚሉት fire age የሚሉት ማለት ነው። ከ20 ዓመት እስከ 40 ዓመት፣ ከ40 ዓመት እስከ 60 ዓመት ያለው ዘመን እሳቱ የሚያበርደው ምኑ ነው? ውሃው ነውና ቀዝቀዝ የሚልበት ዘመን ነው። አንዳንዱ ሰው በ80 ዘመኑ ቀዝቀዝም አይልም። Fire age በ70 ዘመኑ ነው። 40 እስከ 60 ዓመት የመቀዝቀዝ ዘመን ነው። ከ60 ዓመት እስከ 80 ዓመት ጎንበስ ማለት አለ። እንደ በግ ሳይሆን ደግሞ ወገቡ ጎበጥ ይላል። ምን ማለቱ ነው? መሬት መጣሁልሽ እያላት ነው። እየመጣሁ ደርሻለሁ እያላት ነው። ዘመን ብቻ እንደ በግ ጎንበስ ብለህ ሂድ፣ ያን ጊዜ በቀኝ ትቆማለህ። እግዚአብሔር ሁላችን በቀኙ ያቆመን። ሁለተኛ በግ ላቷ፣ የበግ ላቷ አይታችሁ ከሆነ ሀፍረቷ በላቷ የተሸፈነ ነው። የበግ ላት ሀፍረቷ ሸፋኝ። ፍየልስ ላቷ ላይ ቆመ ነው፣ ሀፍረቷ የሚታይ ነው። ምን ማለት ነው? ቅዱሳን ጻድቃን ሀፍረታቸው የተከደነ ነው የእነሱ ኃጢአት። የወንድማቸውን ኃጢአት በዝምታ በአርምሞ፣ የባዕዱን ደግሞ ኃጢአት የራሳቸውን በንስሐ ይሸፍናሉ። ሰው ኃጢአት አይሠራም አይባልም። ልንገርህ፣ እገሌ ጻድቅ ነው ብትለው ሶስቴ ወድቆ ስንቴ ወድቆ ነው። ጴጥሮስ እንኳን ሊቀ ሐዋርያት የተባለ ጴጥሮስ ስንቴ ክዶ ነው፣ ስንቴ ተገሥጾ ነው፣ ሰይጣን እየተባለ ነው። ተገናኝተ ንስሐ መግባት አለብን እንጂ ጻድቅ ነው አይደለም። ወአልቦ ንጹሕ በቅድሜከ ነው። በፊትህ ጻድቅ የለም፣ ንጹሕ የለም። ሰማይና ምድር ሁሉ በፊትህ አድፈዋል። ነገር ግን ንስሐ ገባ፣ ሸፈነ ማለት ነው። ይሰራል፣ ይሸፍናል። በግ ይሸፍናል። ፍየልስ ኃጢአቷ ግልጥ ነው። ምትኮራ ነች። እዚህ ፊልጵስዩስ 3:18 ላይ በነውራቸው የሚኮሩ ናቸው። አሁን በነውር ይኮራል። ሰው ሮጦ ሊኮራ ይችላል። ትምህርት አሸንፎ ሊኮራ ይችላል። ተምሮ ሊኮራ ይችላል። ፎቅ ሰርቶ ሊኮራ ይችላል። ገንዘብ ሰብስቦ እንዲሁ በነውር ይኮራል። ሰኮራ ዘራ ነው በየአውራጃው ምን ያስኮራል? ምን ያስኮራል? ነውር መኩሪያ ሲሆን እንደ ፍየል መሆን ነው። ሰው በደሉ ኃጢአቱን ሳይሸፍን የእሱ ኃጢአት በሰው ዘንድ የታወቀ ነው። ይቺ ዘማዊ ሴት፣ ይቺ ወረኛዋ ሴት፣ ይሄ ሰካራም የተባለ ሰው በሰው ዘንድ የታወቀ ነው። የእሱን ኃጢአት መሸፈን ሳይችል የማንም ኃጢአት ይሸፍናል። የሰውን ደግሞ አውጥቶ መጨረስ ሐሜት አድርግልኝና ሄደው ነው እንደው ይቅር በለኝ የሞት አይቀረውም ሲያወራ እገሌ ከእገሌ ጋር ትገጥም ነበር፣ እገሌ እኮ የእገሌ ውሽማ ነበረች፣ እገሌ እኮ እገሌ ውሽማ ነበር ሲያወራ ይሄ ሁሉ ኃጢአት ነው። አንደበቱን የማይገታ ሰው እንዴት ሰው የሰው ነውር ያወራል? የእሱስ ማደር አለበት። ቀብር ተላከች ሴትዮዋ ማነው ጥሩምባ ሲለፈፍ ጠዋት ቀብሩ 8 ሰዓት የሚለውን የሚለፈው 6 ሰዓት ነው ለፎ ሰው ሁሉ ቀብር ቀጨኔ መድኃኔዓለም 6 ሰዓት ብቻ ቢጠብቅ አይመጣም፣ ቢጠብቅ አይመጣም፣ ቢጠብቅ አንድ ነበረች ሐሜተኛ አውርታ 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 የቆመውን አውርታ የሞተውን አውርታ ማለት እንደው ሰዓቱ ወደ 8 ሲሆን እባካችሁ የሰውዬ ዛሬ መቅረቱ ማለች። ከኔ ጋር 10 ዓመት አብረን ሰርተዋለች መስሪያ ቤት 10 ዓመት ሙሉ ስትሰራ እያረፈ ነበር የሚገባለች። አሁን ግን ቆመበት የለም አረፈ ዛሬ ወዲያው እድርተኛ እያንገዳገዳ ሲቀር ወይ እድሜው ረዥም ነው ሳማው ነበረች። ካላወሩ የማይጥማቸው ወሬያቸው ውስጥ የሰው ስጋ የለም። በዝምታ ከፍየልና ከበግ ለፍላፊ ማን ነው? አቤት አንደበታችሁን ግዙ ወገኖቼ። አንደበት እሳት ነው። ክርስቶስ እንኳን ምን አለ? የሚያረክሰን አለ ወደ አፍ የሚገባ ሳይሆን ከአፍ የሚወጣው እሱ ነው። ስድብ ነው፣ ሐሜት ነው፣ እርግማን ነው፣ ክፋት ነው። ወንድምን አትማ፣ አትሳደብ፣ እሺ አትራገሚ፣ አትራገም ሰው በረከት ከአፍ ይውጣ፣ ምርቃ ይውጣ። ይሄ ነው በቀኝ የሚያቆመው። በአንደበት ከረከስ ምን ዋጋ አለው? Paralyze መቆም አልችልም። ፍየል ሆነ። ትሁት ነች። ሁለተኛ ደግሞ ላቷ በላቷ ሸፈነች። ሌላ ሶስተኛው በግ ጭቃውን አትጸየፈውም። ቤታችሁ ከሆነ በግ ስትሄድ ጭቃ አለ፣ ዝናብ አለ፣ በቃ ዝናብ በጣም ቆማ ነው ጨርሰው ዝናቡን ጭቃ ስትሄድ ምን ትደረግ በጭቃው ስትሄድ ፍየልስ ዝናብ ሲመጣ ሮጣ ትጠፋለች። ጭቃ ውስጥ ሄድስ ጭቃ ካለ መውጣት ትፈልጋለች። ጻድቃን እንደ በግ ስለሆኑ መከራ ሲመጣ ከሃይማኖታቸው ንቅንቅ ከእምነታቸው ንቅንቅ አይሉ፣ አይጸየፉትም። ጾሙን በዛብን አይሉ፣ ጸሎቱን ከበደን አይሉ፣ ጉባኤው መሸብን አይሉ። መከራ ቆሞ ጨርሷል። ይህን እነ ቅዱስ ጊዮርጊስ ተጋድሎ ስናስብ ወገኖች እኛ ምን ሰራን? እኛ ምን ሰራን? ምን መከራ ገጠመን? ምን ሆነ? አልጋ በአልጋ እኮ ነው እኛ እየዘመርን ያለነው። አልጋ በአልጋ ነው መንገዱ። እውነት ነው። አልጋ በአልጋ ምን ሆነ? ብዙ ሰዎች አልፈዋል። ብዙ ሰዎች አልፈዋል። ብዙ ሰማዕታት ዛሬ ይህችን ቤተክርስቲያን ደምቃ ስትመለከቱ ወገኖች እንዲህ እንዳይመስላችሁ ብዙ ሰዎች አልቀዋል። በድሮ ዘመን ያለቁት፣ በመጋዝ ያለቁት፣ በወፍጮ የተፈጩት እኛ ማመን አለብን። እጅ ሆና ግን ከብዳል። እንደ ኦርቶዶክስ ችግሩ ይሄ ነው። ኦርቶዶክስ ችግሩ ይሄ ነው የሚል ሰው አለ። ምን ሳይሆን እንደውም አንዳንዱ ወደው እኮ አይደለም ወደ ጴንጤ የሚገቡት ይለኛል። ለምን ገባ? ምን ሆነ ነው አንተ? አባብሎ የሚይዝ እኮ የለም። ለህይወት ነው። ማነው ተስፈራው? ለህይወት ለእምነት ነው መቆም ያለብን። እና አንዳንዱ ገና ሳይተኮስ ይሮጣል። ገና ጦርነት ሳይጀመር በፍርሃት ይሞታል። ወገኖች እኛ ሰላም ነን፣ ደህና ነን። ጻድቅ የሚባለው በቀኙ የሚቆመው ግን ዶፍ መከራ ስቃይ ደርስበት ታግሶ እስከ መጨረሻው የጸና ነው፣ የጸና ነው በረከት የሚያገኘው። ፍየል ግን ገና ሲመጣ እንደምትሮጥ፣ ኃጥእ ግን መከራ ሳይገጥመው ገና በወሬ ብቻ ይበረግጋል፣ ይጠፋል። ከስራ ከወደ መብቱ ይለያል። ያው አምስተኛ በግ ከአውሬዎቹ መካከል አንዱ ሲወሰድባት ይሸሻሉ። ከሸሹ በኋላ እዛ አካባቢ አይመለሱ። በግ ከበረረ ሰው ካበረረ እንደሚባል በግ ከዚህ መካከል ካለችበት አንድ በግ ሲጠፋባት ድጋሚ ሸሽታ ትመለስ። ፍየል ግን ተመልሳ ትመጣለች፣ ተመልሳ ትመጣለች። ንስሐ ካልገቡ በጥፋታቸው ካልተለዩ ሰዎች ምን ይባላሉ?
እንደው አንድ ስጥ አስታችኋል፣ ለበዓሉ የሚሆን ስጥ አስታችኋል እና የሰጣው ስጥ አንድ ፍየል መጥታ ስትበላው ድንጋይ አንስታችሁ እግሯን ሰበረችው። ፍየሏ ሮጠች። ከዛ በኋላ ቆማ ፍየል የወይዘሮ እገሌን ስጥ እኮ የበላሁት የኔ መስሎኝ ነው፣ እሳቸው የበሉ መስሎኝ ነው፣ ተናደው ነው እንጂ የመቱኝ ባይናገሩ እኮ በገና አይሰሙትም። ሁለተኛ እሳቸውን አላሳዝንም፣ ደግሞ ድጋሚ ደግሞ አንደኛው እግሬን እንዳላጣ አልደርስም ብላ የሚጸጸት ፍየል አለ? እያነከሰ ይመጣል። እያነከሰ ሰው ኃጢአት ሰርቶ እግዚአብሔር ቀጥቶት ንስሐ እንዲገባ ተነግሮ ተመልሶ ወደ ስካር፣ ተመልሶ ቡና፣ ተመልሶ እንደገና ዝሙት፣ ተመልሶ እንደገና መቼም መቼም እንዴት እንደምንመለስ ስብከት እንደመስማታችን፣ ስብከት እንደማዳመጣችን ከእኛ መካከል መላእክት የማይሆን ማንም አልነበረም። ግን ሁላችን ነው። ነገር ግን የፍየል ባህሪ እያነከስን ወደ ኃጢአት፣ እያነከስን ወደ ሌብነት። እግዚአብሔር ሁላችን ይማረን ይበለን። ሌላው በግ ላይ የምንመለከተው የበግ መኖሪያ በደጋ ነው። የፍየል መኖሪያ በቆላ ነው። ደጋ ከፍ ያለ ቦታ ነው። የቅዱሳን ቦታቸው ከፍ ያለ ቦታ ነው። ፍየል በዝቅተኛ ቦታ ነው። የኃጥአን መኖሪያቸው በዝቅተኛ ቦታ ነው። ያለን ሰዓት ውስን ነው። ትንሽ ብንቀጥል ጥሩ ነበር። ስለ በግና ስለ ፍየል ብዙ የምናጠናው ባህሪዎች አሉ። አምላካችን እግዚአብሔር ለሁላችንም ከፍየል ለይቶ በግ አድርጎን በቀኙ እንዲያቆመን የእሱ ቅዱስ ፈቃዱ ይሁንልን። በቀኙ የቆሙት የበግ ባህሪ ያላቸው የበግን ነገር ሁሉ የሰሙና የተላበሱ ሁሉ በመጨረሻ ቅድም ዮሐንስ በራእዩ እንዳየው አይነት ዘንባባ ዝንጣፊ ይዘው በሰማይ መንግሥት ውስጥ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግሥት ትወርሱ ዘንድ ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል። ይሄንን ስድስቱን የወንጌል ቃል ያሰማቸዋል፣ መንግሥቱን ይኖራሉ። ሳይመሽ ሳይጨልም፣ ፀሐይ ወጣች ፀሐይ ገባች ሳይባል፣ መሸ ነጋ ሳይባል በዚህ ሕይወት ውስጥ ቅዱሳን ይኖራሉ። በመጨረሻ የማያልፉ ነገሮች አሉ። የማያልፉ ነገሮች አሉ። አንደኛ ሰማይና ምድር ያልፋሉ። ሰማይና ምድር ሲያልፍ ዘመናት ሁሉ ያልፋሉ፣ ጊዜያት ሁሉ ያልፋሉ፣ ዓመታት ሁሉ ያልፋሉ፣ ፀሐይና ጨረቃ ከዋክብት ሁሉ ያልፋሉ። የማያልፈው አንደኛ የእግዚአብሔር ቃል ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። አንድ ቃሉ አያልፍም። ሁለተኛ ቤተ ክርስቲያን አታልፍም። ዛሬ ያለችው ቤተ ክርስቲያን በሰማይ አለች። ቤተ ክርስቲያን ወእስከ ለዓለም ሰፋኒት ሆና እስከ ዓለም ፍጻሜ ድረስ ከዓለም ፍጻሜ በኋላ ሰማይ አለች። እቺ ዛሬ የምንሳለማት ቤተክርስቲያን፣ ይሄ ጉባኤ፣ ይሄ ዝማሬ፣ ይሄ ምስጋና የሚቀር እንዳይመስላችሁ። አለ ህብረት፣ አለ ማህበር፣ የቅዱሳን ማህበር አለ፣ የእስጢፋኖስ ማህበር፣ የጊዮርጊስ ማህበር አለ፣ የጽዋ ማህበር በሰማይ ይቀጥላል። ማህበረ በኩረ ትጉሃን የሚባሉ ያበክሙ ማህበር አለው ደናግል፣ ደናግል መነኮሳት ያሉበት ማህበር አለ፣ በሰማይ ይቀጥላል። ሶስተኛ መላእክት አያልፉም። ሞት የለባቸውም፣ መላእክት አያልፉም። አራተኛ ሰውም አያልፍም። ሰው አያልፍም። እዛ ነዋሪ ነው። ከሞትም በኋላ ተነስተን እንኖራለን። መንግሥተ ሰማያት ይከፈታል። አሁን መንግሥተ ሰማያት ዝግ ነች። ገነት ከፍታለች። ገነት ይዘጋና ያልፍና መንግሥተ ሰማያት ይከፈታል። ሲኦል ይዘጋና ገሃነመ እሳት ይከፈታል። ዋናው የሞቱ ሀገር። መጨረሻ ጌታችን የሚመጣው በሰንበት ቀን በእሑድ ቀን ነው። እሑድ ቀን ስለሚመጣ ያቺ እሑድ ዕለት ከመጣ በኋላ አይመሽም፣ አይጨልምም። ካልመሸ ካልጨለመ ቀኑ ምን ሆኖ ይቀራል ማለት ነው? ምን ሆኖ ይቀራል? ቀኑ ብርሃን ሆኖ ይቀራል። ብርሃን ሆኖ ቀረ ማለት ካልመሸ ሰንበተ ክርስቲያን ነች ማለት ነው። ቀኑ ስለዚህ ሰንበተ ክርስቲያንም አታልፍም። እነዚህ የማያልፉ ናቸው። አምላካችን እግዚአብሔር ዘመን ሲጨምርልን 2014 ሲመጣ ወገኖች፣ ኃጢአት ሳንሰራ ቀርተን በጽድቃችን አይደለም የምንሻገረው፣ በምሕረቱና በቸርነቱ ነው። ንስሐ እንድንገባ ነው። በመጣ ሰዓት በቅዱሳኑ ቀኝ አጠገብ እንዲያቆመን፣ ከእስጢፋኖስና ከመጥምቁ ዮሐንስ ከሌሎችም ቅዱሳንና ከሰማዕታት ጋር እንዲያቆመን፣ እናታችን ቅድስተ ቅዱሳን ድንግል ማርያም በፊቱ በምልጃዋ እንዳትለየን ቅዱስ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን እግዚአብሔር ስሙ ይክበርልን። ወስብሐት ለእግዚአብሔር።